በለጠ ሞላ ትናንትና ቬና ከዓለም አቀፉ የአቶሚክ ኢነርጂ ስብሰባ ላይ በዓለም አቀፍ ጉዳዮች ላይ ሊመክሩ እዛ ነበሩ። ዛሬ ግን ፕሮግራሙን ላለማጠፍ ለአማራ ክልል ወጣቶች ያላቸውን ክብርም ጭምር ለመግለጽ እዚህ መካከላችን ተገኝተዋልና ከቬናም እንኳን ደህና መጣችሁ፣ ወደ አውደ ርዕዩም እንኳን ደህና መጡ በሉልን እባካችሁ፣ ሞቅ አድርጋችሁ ተቀበሉልን። ክቡራንና ክቡራን እንግዶቻችን፣ በባህር ዳር ከተማ በወጣቶች የሳይንስ ካፌ የተጀመረው አገር አቀፍ የኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬተሮች አውደ ርዕይ በይፋ ተከፍቷል። ሁሉም የባህር ዳር ከተማና አካባቢዋ ነዋሪ አውደ ርዕዩን መጥቶ የተመራማሪዎችን የስራ ውጤት፣ የኢኖቬተሮችን ሀሳብ እንዲጎበኝ ከዚህ ሰዓት ጀምሮ በይፋ እየጋበዝን ሁላችሁም ከክቡራን እንግዶቹ ጋር በመሆን ፕሮግራሙን ወይም አውደ ርዕዩን የቀረቡትን ዝግጅቶች እንድትመለከቱ እንጋብዛለን።
እንደምን ዋላችሁ። ክቡር ዶክተር በለጠ ሞላ የኢፌዴሪ ኢኖቬሽንና ቴክኖሎጂ ሚኒስትር፣ ክቡር ዶክተር ባይሳ ባደዳ የኢፌዴሪ ኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ፣ የተከበራችሁ የፌዴራልና የክልል ከፍተኛ አመራሮች፣ የከተማና የዩኒቨርሲቲ አመራሮች፣ እንደየማዕረጋችሁ ጥሪ የተደረገላችሁ ተሳታፊዎች፣ የአብክመ ሳይንስና ቴክኖሎጂና የባህር ዳር ወጣት ማዕከል አመራሮችና ሰራተኞች፣ የፈጠራ ባለቤቶችና አዘጋጅ ኮሚቴዎች፣ ውድ እንግዶቻችን እንኳን ወደ ማራኪዋ የባህር ገነት ወደ ሆነችው ውብ ከተማችን በሰላም መጣችሁ። ይህንን አውደ ርዕይ በምናካሄድበት በዚህ ወር የአማራ ክልል ድርብርብ ቱባ ባህል የሚካሄድበትና የቡሄ ባህል፣ የደብረ ታቦር ባህል፣ የአሻንድያና ሶለል ባህል የሚከበርበት ወቅት በመሆኑ በድጋሚ እንኳን ደስ አላችሁ። ይህ የዛሬው መድረክ በኢኖቬሽን እና ቴክኖሎጂ ሚኒስቴርና በአብክመ ሳይንስና ቴክኖሎጂ ኮሚሽን ከተባበሩት የልማት ድርጅት ጋር በመቀናጀት ከነሐሴ 13 እስከ 15 በተከታታይ ለ3 ቀናት እንዲካሄድ የተዘጋጀ የኢኖቬሽንና የኤግዚቢሽን አውደ ርዕይ ነው። ሁላችንም እንደምንረዳው ሳይንስ፣ ቴክኖሎጂና ኢኖቬሽን በሁላችንም የዕለት ተዕለት ኑሯችን ከጊዜ፣ ከቦታ፣ ከውሳኔ ብዥታና ከውጭ ጫና ለማቃለል ያለው ጠቀሜታ የጎላ ከመሆኑም በላይ በዚሁ መንገድ ነው በተለያየ ጊዜ ቢሆንም የዓለም ሀገራት ራሳቸውን መለወጥ የቻሉት። የዓለም ነባራዊ ሁኔታ እያሳመነን ያለው በሳይንስ ቴክኖሎጂና ኢኖቬሽን የዘላቂ ልማት ግቦቻችን ከባለብዙ አጋር ሀገራትና ዘርፎች ጋር ካልተደጋገፈ ልማትን ለማፋጠንም ሆነ ልዩነትን ለማጥበብ አዳጋች መሆኑ እንደማይቀር ነው። ሳይንስ ማለት በስርዓት የተደራጀ የእውቀት አካል ሲሆን ቴክኖሎጂ ደግሞ ሳይንቲፊክ እውቀትን ለተግባራዊ ዓላማ መፈጸም መሆኑን የተረዳ ተግባሪ ማህበረሰብ ማልማት ግድ የሚለን ጊዜ ላይ ደርሰናል። በዚህ ዘርፍ ማለትም በሳይንስ፣ ቴክኖሎጂ፣ ኢንጂነሪንግና የሂሳብ እውቀት የዳበረ የበቃና የለማ የሰው ኃይል ከሌለ ከታሰበው ለመድረስ አይቻልም። የአፍሪካ ሀገራት ከፍተኛ ትምህርት ተቋማት በሳይንስ፣ ቴክኖሎጂ፣ ኢንጂነሪንግና ሂሳብ መሰል ዲስፕሊን የተመረቁ 47% ያክል ድርሻ ሲይዝ ከሌሎች አህጉራት አንጻር ሲታይ ማለትም ከኤዥያ 38%፣ ከአውሮፓ 42% እንዲሁም ከሰሜን አሜሪካ 42 41% ጋር ሲነጻጸር ከፍተኛ ሆኖ እያለ በውጤታማነቱ ደግሞ የአፍሪካ ልማት የሚለውጥ የቴክኖሎጂ አቅም ላይ አለመድረሳችንን ለእናንተ መናገር ለቀባሪው ማርዳት ይሆናል። ሰፊ ዓለም አቀፍ ፍላጎት ያላቸው ቴክኖሎጂዎች በተሻለ ሁኔታ መተግበር ብዙ የማህበራዊና ኢኮኖሚያዊ ልማት ገጽታዎቻችን ያሻሽላል። የቴክኖሎጂ የሽግግር ውጤታማ በሆነ መንገድ የሚካሄደው ሳይንሳዊ ተቋማት ባላቸው ሀገሮች እውቀትና ቴክኖሎጂዎችን በመገምገም ከአካባቢ ሁኔታ ጋር በማለማመድ ነው። ለዓለም የእውቀት አቅርቦትን የማቅረብ አቅም ያላቸው የሀገር ውስጥ ተቋማት ቅድሚያ ሰጥቶ ማጠናከር ተገቢ ነው። ቴክኖሎጂ ለሁሉም ሰዎች፣ ለአነስተኛ ኢንተርፕራይዞችም ሆነ ለአካል ጉዳተኞች በራሳቸው አቅም ራሳቸውን ለመርዳት ያግዛል። መንግስት በከፍተኛ ተቋማት ያልተሸፈኑትን እውቀትና ክህሎት የሚያዳብሩበት መድረክ መፍጠር አስፈላጊ ነው። የትምህርት ተቋማት የሚያረጋግጠው ተማሪዎች በማንኛውም ደረጃ ወይም እድሜ አዲስ ብቃት ይዘው መውጣታቸውን ሲሆን መምህሩ ደግሞ አሰልጣኝ እንደመሆኑ መጠን ማረጋገጥ ያለበት ትምህርት ደስተኛ የሚያደርግና በሕይወት ዘመን ተግዳሮትን መሻገሪያ መሆኑን፣ ማንኛውም ተማሪ ራሱ የመማሪያ መንገዱን በፍላጎቱና ችሎታው እንዲያቅድ እድል መስጠትና ከጽንሰት እስከ መቃብር የመማማር ስርዓት በመዘርጋት መከታተልና እውቀት ከትምህርት ተቋማት ውጭም ሕይወት እንዲኖረው ማድረግ የሚጠበቅ ሲሆን ከመደበኛ ትምህርት ቤት ውጭ በኢንዱስትሪውና በግብርናው በአገልግሎት ውስጥ በሚደረገው የተግባራዊ እንቅስቃሴ የስራ ላይ ስልጠና እውቀትም ደምና ስጋ ሆኖ ሕይወት ይዘራበታል።
የኢኖቬሽንና ቴክኖሎጂ ሚኒስቴር በቴክኖሎጂና በኢኖቬሽን ስራንና ሀብትን ለመፍጠር የምትመች ሀገር የመገንባት ራዕይ በመሰነቅ የሀገራችን የዲጂታል ኢኮኖሚ የሚገነባበትን ከባቢያዊ ስርዓት መፍጠር፣ የቴክኖሎጂ ኢንዱስትሪ ልማት ተወዳዳሪነት ለማሳደግ የሚያስችል አቅም መገንባትና ኢኖቬሽን ቴክኖሎጂና ምርምር ለስራና ሀብት ፈጠራ አበርክቶ እንዲኖራቸው የማድረግ ተልዕኮን ይዞ ተግባራዊ እንቅስቃሴ ላይ ይገኛል። ቴክኖሎጂ ተጠቃሚነት እና ሁሉን አቀፍ ኢኮኖሚያዊ እድገት እንዲኖር፣ ቴክኖሎጂዎችን በፍጥነት የመማር፣ የማላመድና የመጠቀም ሀገራዊ አቅም እንዲያድግ በኢንዱስትሪዎች፣ በከፍተኛ የምርምርና የትምህርት ተቋማት ከሚደረገው ከፍተኛ ጥረት በተጨማሪ ህብረተሰቡ በሳይንስና ቴክኖሎጂ እና ኢኖቬሽን ያለው ግንዛቤና እውቀት እንዲሁም ሊያበረክተው የሚገባውን የልማት አስተዋጽኦ ከፍ ለማድረግ ትኩረት ሰጥቶ መስራት ይገባል። ሀገራችን ለእድገት የምታደርገውን ጉዞ በተሟላ መልኩ ለመፈጸምና ቀጣይነት ያለው ልማት ለማረጋገጥ በኢኖቬሽንና ቴክኖሎጂ እውቀት የተደገፉ አምራች እና ሳይንሳዊ አስተሳሰብ ያለው ዜጋ መፍጠር እጅግ መሰረታዊ ጉዳይ ነው። በዚህ ረገድ የሳይንስ ቴክኖሎጂና ኢኖቬሽን ግንዛቤና ባህል በህብረተሰቡ ውስጥ በማዳበር ጉልህ ሚና ከሚጫወቱ ተቋማት መካከል አንዱ የሳይንስ ካፌ ነው። ህብረተሰቡን በሳይንስ፣ ቴክኖሎጂ እና ኢኖቬሽን ጉዳዮች ላይ ኢ መደበኛ ስርዓት ግንዛቤን፣ ባህልና ክህሎት እንዲያዳብር የሚሰራበት፣ ለወጣቱ በሳይንስ፣ ኢኖቬሽንና ቴክኖሎጂ ዘርፎች በርካታ ስልጠናዎች የሚካሄዱበት፣ የስራ ፈጠራ ሀሳብ የሚጠነሰስበት፣ ማንበቢያና የፈጠራ ሀሳብ የሚዳብሩበት እንዲሁም የፈጠራ ባህል ማጎልበቻ ማዕከላት ናቸው። የአማራ ሳይንስና ቴክኖሎጂ ኮሚሽን ከሚኒስቴር መስሪያ ቤታችን ጋር በትብብርና በቅርበት በመስራት ባለፈ ይህን ማዕከል እንደ ሞዴል በመውሰድ በጎንደር፣ ደሴና ደብረ ብርሃን ከተሞች እንዲሁም ሌሎች ከተሞች በማስፋት እና ስራ በመጀመር ላይ የሚገኝ መሆኑ እጅግ የሚያስመሰግን ሲሆን፣ በቀጣይ እነዚህን ማዕከላት ለታለመላቸው ዓላማ እንዲውሉና ዜጎች ራሳቸውን እና ሀገራቸውን እንዲያሳድጉ ሰፊ ተግባራት እንዲያከናውኑ የሚያደርገውን ጥረት እንደሚያጠናክር በመግለጽ፣ ሚኒስቴር መስሪያ ቤታችንም የሳይንስ ካፌዎች የቴክኖሎጂ ምርትና አገልግሎት ማውጫ ቦታ መሆን እንዲችሉ እና ከፍ ወዳለ አደረጃጀት እንዲያድጉ አስፈላጊውን ድጋፍ በማድረግ በቀጣይ የበኩሉን ድርሻ ይወጣል።
አብዱልሐሚድ ያሲን፣ ብርሃኑ ሙላት፣ ያሬድ ጫኔ።